ሰላም እንደምን ቆያችሁን ውድ የቻናላችን ተከታታዮች፣ ከሰሞኑ የተሰማው እጅግ በጣም አሰቃቂ የሆነ ነገር ሰምተናል። ይኸውም የሄቨን የአሟሟት ጉዳይ ነውና በመጀመሪያ የእሷን ነበር የሰማነው። በጣም አዝነን፣ በጣም አልቅሰን፣ በጣም ብዙ ሰው ስሜታዊ ሆኖ ያሳለፈበት ጊዜ ነበርና ብዙ ነገር ሰምተን እንግዲህ ፍትህ በምንጠይቅበት ሰዓት እንግዲህ የእሱ ወገን ነን፣ የእሱ ቤተሰብ ነን የሚሉ እንዲሁም ጎረቤቶቹ እንግዲህ ብቅ ብለዋል ማለት ነው። ግን ያው መቼስ ቤተሰብ ቤተሰብ ነው። የፈለገ ክፉ ነገር ቢያደርግ ማንም ሰው ልጁን፣ ማንም ሰው ወንድሙን፣ ማንም ሰው ባለቤቱ እንደዚህ አይነት ነገር ያደርጋል ብሎ አይጠብቅም። ሚስትየውን ብትሆን እንግዲህ ያደረገችው ያንን ነው። ባሌ በጭራሽ አያደርገውም ብላ ነበረ በጣም ስትሟገትለት ነበር። አሁን የተሰጠው 25 ዓመት በቂ አይደለም ብለን ነው የምናምነው። ፍትህ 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 ነው የምንለው። አሁንም ከሁሉም ቪዲዮ የተቀነጫጨቡ ያዘጋጀናቸው ቪዲዮዎች አሉ። እሱን ደግሞ እስኪ ስሙና ፍርዱን ለእናንተ ትቻለሁ።
ምንድን ነው የተፈጠረው? ድንጋጤ አለ፣ ደንግጫለሁ። ምንድን ነው የተፈጠረው ነው የምለው። በቃ ምንድን ነው የተፈጠረው ነው የምለው። እና ዝም ብሎ እንዲህ ቁልጭ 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 ያለኛል። አሸዋ አፏ ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራትና
ነች እኮ ስትናገር የነበረው ጠያቂው ሲጠይቅ የነበረው ጠያቂው ይጠይቅ ነበር እንጂ ይናገር አልነበረም
ጠያቂው እኮ።
ፖሊሶቹ እኛ ኃላፊነት አንወስድም፣ 100% እሱ ነው፣ ቤት ልቀቁ ተባልን።
በዚህ case ደግሞ ተደጋግሞ ስሞ ሲጠራ የነበረው እጀ ረጅሙ ባለስልጣኑ ተብሎ ስሞ ሲጠቀስ የነበረውና የጉዳዩን ባለቤትነት ወደ እርስዎ የወንድምዎን ጉዳይ እንደ ራስዎ ይዘው የልጄ መደፈር ሳይገዳቸው ጭራሽ ለማደፋፈን እየሰሩ ነው ብለው ወይዘሮ አበቄለሽ ስምዎን ጠቅሰው ስለነበረ ተደጋግሞ ስሞ በማህበራዊ ሚዲያው ፎቶውም ተለቆ ስላየሁ ነው አፈላልጌ ያመጣሁት። አልነበርሽም አይደለ? ይሄ ነገር ደፈራት በተባለበት ሰዓት አንቺ ቤት አልነበርሽም። ባልነበርሽበት ቦታ ባሌ አይደፍርም ብለሽ የምትከራከሪው አውቀዋለሁ በሚል ነው።
ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ።
በመጀመሪያ ከታሰረ በኋላ አንድ ወር ውጭ ነበረ። አድርጎ ቢሆን ኑሮ እዚህ ምን ያስቀምጠው ነበረ? አይጠፋም ነበር ወይ መሰለኝ ሀሳቡ።
አሁንም እሱ
እርስዎ ምን መክረውት ነበር ግን ያን ጊዜ አግኝተውታል? ምን መከሩት?
ያኔ አግኝቼዋለሁ። መጀመሪያም ፖሊስ ጣቢያ ሐምሌ 25 እንደገባ ሐምሌ 26 ዘጠነኛ ፖሊስ ጣቢያ እዚህኛው ማሳደሪያ ስለሌላቸው በአደራ ዘጠነኛ ጣቢያ ላይ ነው የሰነበተ። እዛ ላይ ስጠይቀው ይህን ድርጊት ፈጽመው ከሆነ ሕግ የሚልህን ነገር ልትቀበል ግድ ይላል። እነዚህ ሰዎች እናት አባቶቻችን ተወልደው አድገው ልጅ ወልደው አሳድገው ድረው በኖሩበት ቦታ እንዲህ አይነት ነገር ውስጥ ገብተህ ከሆነ ሕግ የሚልህን ነገር ልትቀበል እኔም ከጎንህ እንደማልቆም ብዬ ይህን ስነግረው ልጁ እምባ አልቅሶ ነው የነገረኝ። እንዴት አንተ እንደዚህ ትለኛለህ?
አሸዋ አድርጎ ከደፈራት በኋላ እምነት ነው ለማለት ለማስቀየስ ያደረግሽው ነው። ብዙ ጥያቄዎች ስላሉ እንድታብራሪልኝ ብዬ ነው። መጀመሪያ አፏ ንጹህ ነበር ወይ ያልኩሽ ለዛ ነው።
አፏ ንጹህ ነው። ምንም ነገር የለም። ምንም ነገር የለም። ንጹህ ነው። ትንሽዬ ክፍተት ናት ያለቻት ብላ ማለት ነው። ትንሽዬ ክፍተት ናት ያለቻት። ያችን ወስጄ እኔም አፏ ላይ አደረኩ።
አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ። አንድ እግር ጫማዋ ሬሳዋ ጋር መጣ። ለታሪክ አንድ እግር ጫማዋ ቤት ቀርቷል። ጮህ ሰፈሩ መጣ። እንዴ ግቢው ዝግ ነው፣ ቤት እንግባለች። ግቢውን ክፈችው አሉኝ አለች። ጌች አልኩት። የሆነ ታምር ቤቴ ተፈጥሯል ዛሬ። ሄቨን ታማታውቅም። ሄቨን ሞታለች ነው ይለኛል። እና በጣም በቃ ይንቀጠቀጣል። ቀና ብሎ አያይም። እጁን ኪሱ ያወጣል ያስገባል።
ሞተችም ነው የሚሉኝ ህፃኗ።
ህፃኗ ሞታለች።
በምን ሞተች?
ህፃኗ የሞተችው ከህፃኗ ከራሷ ከትንሽ እህቷ አንደበት የተነገረ በስምንተኛ ፖሊስ ጣቢያ ምርመራ ክፍል ኃላፊ የልጅ እንትን የሆነች ስካርፕ ይዞ እኛ ስምንተኛ ሂደን ስንጠይቅ ይሄን እናንተ የያዛችሁት መረጃ የለም፣ ቅድም ተናግሬው ነበር። እናንተ የያዛችሁት መረጃ የለም፣ እኛ የያዝነው መረጃ ስላለ መረጃውን መሰረት አድርገን እሱን እንለቃለን ብሎ ያሳየን እቺ ስካርፕ የማን ናት ብሎ ለእኔ ለሊዲያ እና ለቆያቸው ለወንድሜ አብረን ቁመን እችን ታውቋታላችሁ ሲለን እኔ ስለማላውቀው የልጅቷ ነው አለች ሊዲያ። የልጅቷ አንገቷ ላይ የምትለብሳት ስካርፕ ናት አለ። ቀጥሎ ሞባይሉ ላይ ያነሳውን ከእንጨት ላይ ተንጠልጥሎ ሻርፓን ያችን ስካርፓን አሳየን እና ይኸው እኛ ይህንን መረጃ ይዘናል እና ተረጋጉ ብሎ ሰደደን። አሁን ምንድነው ወድቃ ነው የሞተች ነው እኛ
በኋላ እዚህ ውስጥ እንደዚህ ይቀመጣሉ።
እዚህ ጋር ይገባሉ።
አዎ እንደዚህ ይቀመጡና ዥዋዥዌ በልጅነታችን ስንጫወት እንደዚህ ያለ አይደለ?
ተጫውቻ እንዶድ ላይ ምናምን።
አዎ የሆነ ገመድ ላይ እንደዚህ አድርገው እንደዚህ ልክ ሲጫወቱ ነው እሷ እንደዚህ ወድቃ ይሄ መቷትኝ።
እንዶድ ዛፍ ላይ
እንደውም እህቴ ትመሰክር ማለት እንደዚህ ነው በቃ አቀማመጡ ይሄ ነው።
ይሄ ውሃም ነበር ያኔ።
እዚህ ይምታትኝ የቱ ይምታት አላውቅም።
ይሄ ቢመታት ኑሮ አሁን የጭንቅላት ስብራት የለባትም፣ ሌላ ሌላ ነገር የለባትም። እዚህ ጋር የምትጫወተው ደግሞ ቂጧ ላይ ቁጭ ብላ ከሆነ በዚህ በእንትኗ ከዚህ ወድቆ የ7 ዓመት ህፃን አሁን እንደ እንቁላል አይደለም በአንዴ እንዴት ፍርጥ ይላል ብዬ።
ሶስት ልጆች አሉት የሱ፣ የልጅ ጓደኛ አለችው እና ሚስቲቱ ክትባት የእህቷ ወልዳ ክትባት የ45 ቀን ልታስከትብ ወደ ሆስፒታል ሄዳለች። እንግዲህ ታስቦበታል።
2 ሚሊዮን ብር ብርም ሰጥቷል። እጀረጅም ነው ለማስፈታት እየተባለ እኔ ገንዘብ ተሰጥቶ ፍርድ የሚቀለበስ መሆኑን ባውቅ እና እኔ የሰጠሁ ከተባልኩ ገንዘብ ሰጥቼ ነው 25 ዓመት ገንዘብ የተቀበለ ሰው 25 ዓመት ፍርድ ይፈረድበታል።
እሷ እዚህ ጋር ተኝታለች። ትንሽ ያቺ እንትን ሊሾ ያልኩህ ሻወር የምትመስል እዛች ጋር አስሯታል። ሻርፓን ወድቃ ሞተች ለማስመሰል ከዛ በምላጭ ተልትሏታል እንዳለ ሰውነቷን እግሮቿን በሙሉ በምላጭ ወድቃ ሞተች ለማስመሰል ደግሞ በምላጭ እንዳለ ተልትሏታል። ካረገ በኋላ መድኃኒዓለም ታምሮ ሲሰራ ወደ ሌላ ቀይሮ ቁጭ አረገው ቤት። ግቢውን መክፈት አልቻለም። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ፣ አንድ እግር ጫማዋ ሬሳዋ ጋር መጣ። ለታሪክ አንድ እግር ጫማዋ ቤት ቀርቷል። ይሄ ሸበጥ ነው እንደዚህ የልጆች እዚህ ጋር ማሰሪያ ያለው እንደዚህ ስናጥፈው እሱ ከቤት ቀርቷል።
ሰዎች እሷ ልክ ካሜራ እንዳለ ሁሉ ልጁ ድርጊቱን ሲፈጽመው እንዳየች ሁሉ አጥቧት በምላጭ እንዲተልትሏት ጌች ነው እንደዛ የሚያደርግ አያደርግም።
ጠበቃ የምትጠይቀው ጥያቄ አለ አለው። አዎ አለ። ጠየቀው። ሲጠይቀው እንደው ዶክተር መጨረሻ ግን ይሄ ማደማደሚያ በዚህ እንትን ላይ ልጅቷ ተደፍራለች ማለት ይቻላል አለው። ተደፍራለች ማለት አይቻልም አለው። ጨርሻለሁ አለ የኛ ጠበቃ።
በጣም ጥሩ። እኔ ደግሞ አሁን ጥያቄ ልጠይቀውት ነው እርስዎ ጋር ስለነበሩ በቦታው እዚህ ጋር ዶክተሩ ድንግልናዋ የሌለ መሆኑን ብሎ ከጻፈ፣ ህፃን ሄበን 7 ዓመት መሆኗን ካወቅን በፈቃዷ ወሲብ ፈጽማለች ማለታችን አይደለም። የለም ብለሃል ሲባል ምን አለ?
ክብረ ንጽህናዋ የለም፣ ብሏል።
ክብረ ንጽህናዋ የለም ብሏል። ተደፍራለች ማለት አይቻልም አለ እና ፈልጋ አደረገች ሌለን ነው።
አይ ሌላ ነገር እኔ ምናልባት ወይ ይሄ መረጃ እሱ በትክክል አምኖበት የሰጠው ለመሆኑ እንትን ያለ ነገር የለም።
አልተጠየቀም።
ግን እሷ አበቄ ተገዶ እንደሰጠ ይሄንን ማስረጃ በማህበራዊ ሚዲያ ለቀዋለች።
ተገዶ እንደሰጠ በህግ ሊገደድ ይችላል።
ተገዶ
በህግ መገደድ ነውር አይደለም።
በህግ አይደለም። በህግ እንዳልተጠየቀማ ቀን ቁጥር የተጻፈ ነገር የለውም።
ይሄው አለ እኮ እዚህ ጋር።
ይሄ የራሱ ነው። የአሜን ክሊኒክ ነው። ይሄ
እኮ የአሜን እኮ ነው
እኮ ማን ነው የጠየቀው? ይሄን ማስረጃ መጠየቅ የነበረበት ወይ ፖሊስ ነው ወይ ፖሊስ ነው ወይ አቃቢ ህግ ነው መጠየቅ የነበረበት።
እዚህ ጋር ላይ ያለው
ይሄ የራሳቸው የአቃቢ ህግ በመሸኛ አድርጎ የላከው ነው።
ትስማ ትስማ አላውቅም። እንግዲህ እሱን እግዚአብሔር ይጠይቃት። Information ያላት ይመስላል ሴትየዋ። ተቀብላ እንግዲህ ወደ ቡዳ ብላ ይዛ ሄደች። ይዘው ሄዱ ማለት ነው የሞተችው።
ሰው ናት እንሽ ትባላለች። ለእሷ እንቺማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በአገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወልድ መንፈስ ቅዱስ እያልኩ እኔ ራሴ ደፍቼባታለሁ።
ካስወጡት በኋላ ተቀምጦ ደግሞ በሮየት ሄዶ ይገባል። ሽንት ቤት አለ፣ የህዝብ ሽንት ቤት እና እዛ ህዝብ ሽንት ቤት ፖሊሶቹ አሉ፣ የኛ የጤና ባለሙያዎችም አሉ፣ እየተከታተሉት ነውና ሽንት ቤት ገብቶ ቀዳዳ አለው፣ በቀዳዳው ሽንት ስልኩን አውጥቶ ተደፍራ ሙታለች ብሎ ያወራል።
ስለዚህ መደፈሯን ያረጋገጠልን እሱ ነው በሚል እነሱም ክትትላቸውን ቀጠሉ።
አንደኛ በእጅ የተነካካ ነገር እንዳለ ለኛ
በእጅ ምኗን?
የፊንጢጣዋንም የክብረ ንጽህናዋ መኖር አለመኖሩም፣ ለምሳሌ የብልቷ ዳር የመቅላት የሚለው፣ ፊንጢጧ የማበጥ ይላል፣ የብልቷ የመስፋት የሚለው ነገር እሱን በሕክምና ራሱ ሲያስረዱን እንደነበር በእጅ የክብረ ንጽህና እንትንን በትንሽ ጣት ማረጋገጥ ይቻላል ብሏል። የፈለገ ሕይወት ሪፈራል ሆስፒታል ቀርቦ ሲያስረዳ፣ ነገር ግን አሜን ክሊኒክ ላይ አሁን ሰፋ ለተባለውም የፊንጢጧ የማበጥ፣ የብልቷ የመቅላት የተባለው ያለ ማረጋገጥ ንክኪ አለው የሚል እንትን አለ የሚል።
ተኝታ አስክሬን ሁለቱን የተጠቀመው አየው ማህፀኗ ጀርባችን ያለው አጥንት።
አይተሽዋል ከዚህ በፊት?
እኔ አሁን እያሳየኝ ነው። እሱም ምንም ምን ያሁን ይሄ ሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት ነገር፣ ልክ እንደዛ የሆነ እንደዛ ነገር ምስል ነው የሚመስለኝ። የሰው አካል
ልጄ ተደፍራ የፌቨን የተቀደደ ማህፀኗ ነው ይሄ ብላ ማህበራዊ ሚዲያ ላይ የተለቀቀ ነው ሰሞኑን። ወይዘሮ አበቄለሽ ዓለም ይየኝና ይፍረድልኝ ብለዋል ተብሎ በቴሌግራም ተለቋል። እኔም ይዤዋለሁ። ይሄ የሄቨን ማህፀን ነው። እዚህ ጋር ያለው ዳርዳሩ ነው የሚለው፣ ግን ይሄ እንደተደፈረና እንትኑም ሰፍቶ ይታያል። ያው እያዩት ያለው አለ።
እኔ የሚገርመው ይሄ መረጃ ከነበረ ይሄ ማስረጃው ለሰው አይታይም ይዘገንናል የሚል ነገር
ተብሎ platform ኡም አይፈቅድም ማስረጃ ሆኖ መቅረብ ይችላል።
እኮ ይሄ ስለማይፈቅድ ማስረጃ ሆኖ ግን ለምን አልቀረበም ፍርድ ቤት ላይ? እንደ አንድ ትል ይሄን ነገር ትክክለኛ ሆኖ ቢገኝ ለምን ስቅላት አይፈረድበትም? ይሄ ድርጊት ልክ በዚህ መልኩ ቢደረግ አንደኛ እኔ አሁን እያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ።
ደም ቤት ደም ነበረ። የኔ ልጅ ጓደኛ ናት በረኪና አርጋ የእሱ ልጅ ወሉኝ ተብላ ቤቱ እንዳለ ውሃ ነው፣ ደሙን ሁሉ ስታጸዳይ ነበረ።
አሁን እኛ የምናወራው ነገር እኮ በፍርድ ቤት ተረጋግጦ በመደፈር ነው የሞተችው፣ የደፈረውም ጌትነት ነው ብሎላታል። አሁን አበቄለሽ እኮ የህግ መነሻ አላት አይደለ? ህጉ እኮ ይደግፋታል። እኛ ባወራን አንቺ በተከላከልሽለት ሳይሆን ህግ ይደግፋታል። እሱን የት ልታደርጊው ነው ብዬ ነው።
አሁን ይህንን እንትን የምለው ማለት ነው። አሁን ውሳኔው የተሰጠ አሜን ባደረጉት ነው፣ አሜን በጻፉት መረጃ ማለት ነው። ሲቀጥል ደግሞ ወደ 70 የሚሆን ሰው የሆነ ቲሸርት ፍትህ ይሰጠን ለህፃን ፌቨን የሚል እንትን አጽፋ እንዳለ ያስከተለች እየመጣች ማለት ነው። እሪ ነው የምትለው። ተጽዕኖ በጣም አድሮባቸዋል ፍርድ ቤት ላይ ራሱ ማለት ነው።
ልጅቱ በመታነቅ ሞታለች ብለው ካመኑ ማናነቃት ወደሚለው እንዲመጡልኝ።
አንገቷ ላይ የሆነ ካገጯ የሆነ ሳንቲሜትር ዝቅ ብሎ ምልክት አለ ይላል ሐኪሙ የራሱን ምናልባት ለዚህ እንትን ታንቃ ሊሆን ይችላል የሚል ነው ያስቀመጠው። እኔ አሁን ታንቃ ለመሞቷ እኔ ምንም evidence የለኝም።
ማንም ሳይጠይቀው አጋጣሚ ግርግር ነበር። ማንም ሳይጠይቀው ከእንደገና ሲወጣ ያኔ ሲወጡ ፋኖ ችግር በፈጠረበት ሰዓት መሳሪያ ይዞ ወጣ። መሳሪያ ይዞ ወጣ። እኛ በሶስተኛ ቀኑ ጠዋት የወጣ ነው እሱ ማታ ምሽት ላይ ችግር የተፈጠረው የወጣ መሳሪያ ይዞ ወጣ። ፖሊሶቹ እኛ ኃላፊነት አንወስድም፣ 100% እሱ ነው፣ ቤት ልቀቁ ተባልን። ወደ ራሳችን አፍርሰን ወጣን።
በተአምር ቢያደርገውም ይነግረኛል። በቃ አንደኛ ይሄን ድርጊት ከፈጸመ በኋላ ይሄ ቤተሰብ በሌላ ነገር ይፈለጋል የሚል ነገር ያስባል። እኔ አሁን አንድ ድርጊት ብፈጽም በእህት በወንድሜ በቤተሰቦች ላይ የሆነ ችግር እንደሚፈጠር አውቃለሁ። አይ እንዲህ እንዲህ ነገር ሰርቻለሁና እናንተ ራሳችሁን ጠብቁ ብዬ ዞር እላለሁ።
ይሄ ይሄ ምን እምልህ መቼም ሰው የሆነ ድርጊት ፈጽሞ ቤት ውስጥ እሱን ብቻ ሰውሮ ቤተሰቦቹ እንዳይጎዱ እንዲጎዱ የሚፈልግ ማህበረሰብ አይኖርም።
ባህል አለ እዚህ ባህር ዳር አካባቢ።
አዛ አሜን ዘናት ከርና አሜን ከወሰድናት በኋላ አስተቀበለን ዶክተሩ አስተኛት። ካስተኛት በኋላ አይኗን እንድች ነው የገለጠ፣ የሆነ ቀይ ነገር ነው እንድች ገልጦ እንደዚህ አድርጎ አየና ነይ ብሎ እኔ ገብቻለሁ። ምንድን ነው የሆነችው? ምንድን ነው የሆነችው አለኝ። ኧረ እኔ ከውስጥ የሆነችውን ነገር አላውቅም። አምጣ የሰጠችኝ እንደዚህ ሆነ ሁና ነው። ከሰጠችኝ በኋላ ግን አሁን የው ጸበል ደፍቼባታለሁ። ጸበል ደፈውባት በኋላ ደግሞ የው በሀገር ባህል የሚመልሳት መስሎኝ ከእጀሰብ ከቡዳ ወስጃት ነበረ። አሁንም ወደ ሕክምና ውሰዷት ሲለኝ እናቷ ባለሙያ ናትኝ። ያው እናቷ እንትን ብላ የነፍስ የምታገባላት መስሎኝ ነው ስለው፣ አይ ዝም ብላችሁ ነው እንጂ እኮ ያመጣችኋት የህይወት አለሟ የለም አለኝ ዶክተሩ።
ይህ ሰውዬ የኔ ልጅ ብቻ አይደለችም ብያለሁ፣ ሶስተኛ ናትና ግን የወጣው የኔ ብቻ ነው እና አንዷን ቀብሬያለሁ። ሱቅ ተልካ መጣ ሽጉጥ ብላ ነው የተገኘች ተብሎ ድሃ ናቸው በጣም እና እየተዋጣ ምናምን ነው የቤት ኪራይ የሚከፈልላቸው። እና በኋላ history ስሰማ እንደዚህ አይነት ወሬ ነበረ እና እኔም አደነዘዘኝ፣ አልነቃሁም እንጂ እሱ ተጠርጥሯል ነበር አሉ። እዛ ቤት የእህቱ ቤት ነው ተከራይተው የሚኖሩት። እነዛ ሰዎች ድሃ ናቸው።
ኦራ የእናንተ እህት ሁላ ተገዳ እኔ እንደሞተች ሁኖ ነው በእንትኑ የተለቀቀ ሲባል ጭራሽ ዛሬ ብቻ ነው የሰማው እንጂ እኔ በስልክም አላየሁም በምንም አላየሁም። ትቪም የለኝም አልከፍትም። እሁድ ብቻ ነው ሀቤት የምገኝ።
የት እንዳለ ያውቃሉ?
ያም አንድ እንዴት አንድ ሰፈር አይደል ያለን? አሁን አንድ ሰፈር አይደለም።
ታሪኩንም ያውቃሉ?
እኔ አሉ ነው ምን አሉ ነው የምንሰማኛል አሉ። እኔ እንኳን ቁጭ ብዬ ነገር የምበላበት ጊዜም የለኝም። ወጠው ከስራ ነው። አንድ እሁድ ነው እረፍቴ ነው። ድሮም እናቴን ሳስታምም ካሷ ቆይቼ ደግሞ ካሷ ተቀብዬ እህቴን ቀብሬ እናቴን ደግሞ ሳስታምም ቆየው። እሷንም ከቀበርኩ በኋላ አሁንም እሁድ እሁድ ናት እረፍቴ እንጂ ወደ ስራ ነው።